መንፈሳዊ ስነ ጽሁፍ ዓላማው እንግዲህ ነገር እግዚአብሔርን ማስተማር፣ ምግባረ ሃይማኖትን መስበክ ነው። የስነ ጽሁፍ ግን እግዚአብሔርን ለሰዎች ያደረገውን ቸርነት፣ የሰውንና የእግዚአብሔርን ግንኙነት፣ የቅዱሳንን ገድል፣ የጠላት ዲያብሎስን ግብር ወዘተ በማሳየት ሰውን በእምነት ጸንቶ እንዲኖር መምከር ነው። ይህም የስነ ጽሁፍ ዓላማ ከግብ ለማድረስ ሲጻፍ የሚከተሉትን ነገሮች ከግምት ማስገባት ይፈልጋል ማለት ነው። የመጀመሪያው እውነታንና የገሃዱን ዓለም ሕይወት የሚያመለክት መሆን ይገባዋል ማለት ነው። ሁለተኛ የቤተ ክርስቲያንን እምነት፣ ስርዓትና ትውፊት መጠበቅ፣ በይዘቱ፣ በቋንቋው፣ በስልቱ የተደራሲያንን ዕድሜ፣ እውቀት፣ ባህል፣ አኗኗር ያገናዘበ መሆን ይጠበቅበታል። ኦርቶዶክሳዊ ለዛ፣ አገላለጽ ያለው ሊሆን ይገባል ማለት ነው። ለምሳሌ እመቤታችንን አምላክ፣ ወላዲት አምላክ፣ ጊዮርጊስን ሊቀ ሰማዕታት ቅዱስ ጊዮርጊስ፣ ሙሴን ሊቀ ነቢያት ቅዱስ ሙሴ ወይም ሊቀ ነቢያት ሙሴ እያለ ቤተክርስቲያን የምትጠቀምባቸውን ቃላት መጠቀም ይገባል ማለት ነው። ሌላው ለስነ ጽሁፍ መነሻ የሚሆኑ ነጥቦች ቤተክርስቲያን ከምትቀበላቸው ቅዱሳት መጻሕፍትና የሊቃውንት ቤተክርስቲያን ትምህርትን መውሰድ ይገባል ማለት ነው። አጠራጣሪ ታሪኮች ካልሆኑ በቀር በዶግማ በቀኖና ጉዳይ ላይ ሳይሆን አይቀርም ወይም ደግሞ እንዲህ ተብሎ ይታመናል ወይም ይነገራል የሚል አገላለጽ መጠቀም ያው ተገቢ አይደለም ማለት ነው። በኦርቶዶክሳዊ ስነ ጽሁፍ ዘርፍ ሊዳሰሱ እና ግንዛቤ ውስጥ ሊገቡ የሚገባቸው ነገሮች አሉ። የመጀመሪያው ነገረ መለኮት ነው። ነገረ መለኮት ሲነሳ አንድ ጽሁፍ ወይም ኦርቶዶክሳዊ ጽሁፍ ኦርቶዶክሳዊ ጽሁፍ ነው የሚያስብለው የእግዚአብሔርን አምላክነት ወይም ትምህርተ ሃይማኖትን ሳይነካ ሳይዳስስ ኦርቶዶክሳዊ ነው ብለን ልንናገር ስለማንችል የግድ ነገረ መለኮትን የያዘ ጽሁፍ መሆን ይገባል። በእያንዳንዱ ጽሁፍ ውስጥ ነገረ መለኮትን ወይም የእግዚአብሔርን አምላክነት የሚገልጽ ጽሁፍ መያዝ ካልቻልን ጽሁፉ ራሱ ምን እንደሚገልጽ ወይም ለምን እንደተጻፈ ዓላማ ቢስ ይሆናል ማለት ነው። ስለዚህ ነገረ መለኮትን በጽሁፋችን ውስጥ ማካተት የግድ እና መሰረታዊ ነገር ነው ማለት ነው። ነገረ መለኮት ሲነሳ ለነገረ መለኮት የትምህርት ምንጭ ሊሆኑን የሚችሉ ነገሮች ወይም የነገረ ሃይማኖት ትምህርት ምንጮች አሉ ማለት ነው። የመጀመሪያው ቅዱሳት መጻሕፍት ናቸው። ቅዱሳት መጻሕፍት ማለት ለምሳሌ መጽሐፍ ቅዱስ እና ሌሎች ከመጽሐፍ ቅዱስ የተውጣጡ ወይም የመጽሐፍ ቅዱስን ትምህርት የያዙ አዋልድ መጻሕፍት የሚባሉት ማለት ነው። ሁለተኛው ሊቃውንት አባቶች ተርጉሞ ያስተማሩት ትምህርት ነው። ለምሳሌ አራቱ ወንጌላውያን የጻፉት ወንጌል ትርጓሜ አለው። ሌላም ደግሞ በሌላ ብንመለከት ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ አላቸው። ሌሎች መጻሕፍት ተተርጉመው አባቶች ተርጉመው አቆይተውን እስካሁን ድረስ የምንጠቀምባቸው ትርጓሜዎች አሉ ማለት ነው። ስለዚህ ሊቃውንት አባቶቻችን ተርጉመው ያስተማሩት ትምህርት ወይም ተርጉመው የጻፉልን መጻሕፍት አሉ ማለት ነው። የትርጓሜ መጻሕፍት ከነሱ በምንጭነት ልናገኝ እንችላለን። ሶስተኛው የቤተክርስቲያን የምትጠቀምባቸው አባባሎች አሉ ወይም ቤተክርስቲያን የምትጠቀምባቸው አባባሎች መጠቀም የምንችላቸው አባባሎች አሉ። እነዚህን አባባሎች ስንጠቀም ነው ወይም አይደለም የሚል መደምደሚያ ያለው መሆን ይገባዋል። ይህን ስል ምን ማለት ነው? ሰዎችን አጠራጣሪ ነገር ወይም አወዛጋቢ ነገር አምጥተን ሰው ልናጠራጥርና ልናወዛግብ ወዳልሆነ ወዳልተገባ ጥርጣሬ ውስጥ እና ፍልስፍና ውስጥ መክተት ስለማይገባን ነው ወይም አይደለም የሚል መደምደሚያ ሊኖረው ይገባል ማለት ነው። ሁለተኛው ኦርቶዶክሳዊ ስነ ጽሁፍ ሊያካትተው የሚችለው እና የሚገባው ነገር ነገረ ቤተክርስቲያን ነው። ነገረ ቤተክርስቲያን ሲነሳ ቤተክርስቲያን ማለት እንግዲህ ክርስቶስ በደሙ የመሰረታት ጉልላት የሆነላት ራሷ ክርስቶስ የሆነ እግዚአብሔርን የምትሰብክ፣ የምታስተምር፣ አምልኮ የሚፈጸምባት፣ ክርስቲያኖች የሚሰበሰቡባት ናት ማለት ነው እንግዲህ ቤተክርስቲያን። ስለዚህ ጽሁፋችን ስለ ቤተክርስቲያን አብይ ነገር ካልኖረው ወይም የሚባል ነገር ከሌለው ጽሁፍ ቤተክርስቲያንን የሚዳስስ አይደለም፣ ስለዚህ ለክርስቲያኖች አይደለም ወደሚል እይታ ሊወስድ ይችላል ማለት ነው። ስለዚህ ነገረ ቤተክርስቲያንን በጽሁፋችን ማካተት ይገባናል። ለዚህም ደግሞ ከተለያዩ ምንጮች ትምህርቶችን ልናገኝ እንችላለን። ለነገረ ቤተክርስቲያን የትምህርት ምንጭነት ነው የሚያገለግሉ እንደ ምስጢራተ ቤተክርስቲያን፣ የቤተክርስቲያን ታሪክ፣ የቤተክርስቲያን ትውፊት፣ ዶግማና ቀኖና ማለት ነው። የቤተክርስቲያንን ትውፊት መጠንቀቅ መጠበቅ ያስፈልጋል ማለት ነው። ምስጢራተ ቤተክርስቲያን ስንል ቤተክርስቲያን ብዙ የአምልኮ ስርዓቶች፣ ቤተክርስቲያን የራሷ የሆነ ለአምልኮ የምትጠቀምበት ስርዓት አላት። እነዛን ምስጢራት ልንጠነቀቅና ልናውቅ ይገባል ማለት ነው። ምስጢራተ ቤተክርስቲያን ማወቅ፣ ምስጢራተ ቤተክርስቲያን እነማን ናቸው? ምስጢራት የሚባሉት ለምን ምስጢር ተባሉ? ምስጢራተ ቤተክርስቲያን ጠንቅቀን ማወቅ ይገባናል። ሌላው የቤተክርስቲያንን ታሪክ ነው። ቤተክርስቲያን ከየት መጣች? ማን መሰረታት? እንዴት መጣች? እስካሁን ድረስ ያለችበት ሂደት አመጣጧ ምን ይመስላል የሚለውን ነገር ጠንቅቀን ልናውቅ ያስፈልጋል ማለት ነው። ሌላው የቤተክርስቲያንን ትውፊት መጠበቅና መጠንቀቅ ማወቅ ያስፈልጋል ማለት ነው። የቤተክርስቲያንን የአምልኮ ባህል፣ የምስጢራት አፈጻጸም ባህል፣ የቤተክርስቲያንን ስርዓት አምልኮ ሳይበረዝ ሳይከለስ ከትውልድ ትውልድ የሚተላለፍበት መንገድ ስለሆነ የቤተክርስቲያንን ትውፊት ማወቅና እኛም ደግሞ መጠበቅ ያስፈልጋል። በጽሁፋችን ውስጥ የቤተክርስቲያንን ትውፊት አብረን ልንጽፍ ያስፈልጋል ማለት ነው። ምስጢራተ ቤተክርስቲያን ሲነሳ ቅድም እንደተነጋገርነው ምስጢራተ ቤተክርስቲያን ማን ጀመረ ሲነሳ ከየት መጣ፣ የት ተጀመረ፣ ለማን እነዚህ ምስጢራት የሚፈጸሙት ለማን ነው፣ እንዴት ይፈጸማሉ የሚሉ ጥያቄዎችን መልስ የሚሰጥ ጽሁፍ ሊሆን ይገባል። ሌላው ሶስተኛው ስብከት ነገረ መለኮትና ነገረ ቤተክርስቲያንን ከለም በኋላ ስብከት ነው። ሶስተኛው ስብከት መረጃ ብቻ መስጠት ሳይሆን መረጃም እየሰጠ ነገር ግን ስለምንሰብከው ነገር ማሳመንና መለወጥን ይመለከታል። የምዕመናንን ችግር ለመፍታት፣ ለማጽናናትና ለመምከር እንዲሁም ሕይወታቸውን ለመለወጥ ለማጽናት የሚደረግ ስለሆነ በቅዱሳት መጻሕፍት መመሪያነት አኗኗራችንን፣ ማህበራዊ ሕይወታችንን ከቅዱሳን ሕይወት ጋር እያመሳከርን ማስተማር መቻል አለብን ማለት ነው። ስብከቱ ምዕመናን የሚጠይቋቸውን ጥያቄዎች ይመልስና ችግር ካለ የሚፈታ ሊሆን ይገባዋል። ዝም ብሎ እንዲሁ እንቶ ፈንቶ ጽሁፍ ሊሆን አይገባውም ማለት ነው። አንድ ጽሁፍ ሲጻፍ ወይም አንድ ጥናት ሲሰራ፣ እንደው ከጽሁፍ ወጣ ብለን አንድ ጥናት ሲሰራ ጥናቱ የሆነ ችግር ላይ ተመርኩዞ መሆን አለበት። ጥናት የሚሰራ ጽሁፍም እንደዛው ነው። ጽሁፍ ሲጻፍ አካባቢን ተመልክቶ እዚህ አካባቢ ላይ ምን ነገር አለ፣ ስለምን ብጽፍ አካባቢውን ሊማር ይችላል። ጽሁፋት መንፈሳዊ ጽሁፎች፣ ዓለማዊ ጽሁፎችም ይጻፋሉ። መንፈሳዊ ጽሁፍ ማህበረሰቡ በየጊዜው የሚጠይቃቸው ጥያቄዎች ተቀብሎ ስለነዛ ነገር መልስ የሚሰጥ መሆን ይገባዋል ማለት ነው። ስብከት ደግሞ ያው ስለዛ ነገር ማሳመንን ይመለከታል። አሳምኖ መለወጥ። ለምሳሌ ስለ ቅዱስ ላሊበላ ምንም የማያውቅ ሰው ቅዱስ ላሊበላ ሲነሳ ምንድን ነው ብሎ ሊጠይቅ ይችላል። ስለዛ ነገር ግን በደንብ አድርገን ከነገርነውና ስለ ቦታው ቅዱስነት፣ ስለ ቦታው ታሪክ ነግረን ካሳመንነው ያ ሰው በየጊዜው እየሄደ ያን ቦታ አይቶ በረከት ተቀብሎ ተቀድሶ ሊመጣ ይችላል። ሌላው የቅዱሳት መጻሕፍት ጥናት አራተኛው ማለት ነው። የቅዱሳት መጻሕፍት ጥናት ሲባል እንደ ሌሎች ጥናቶች ዘርፎች ወይም ምርምር እውነት ነው ወይስ ወደሚል መደምደሚያ የሚያመራ አይደለም። የግል አስተያየት ወይም መላምት አያሰጥም ማለት በእግዚአብሔር መንፈስ ተመርተው ቅዱሳን ሰዎች የጻፉት መጽሐፍ የጻፏቸውን መጻሕፍት ለመረዳት፣ ለምን እንደተጻፉ ለማወቅ፣ ለምን እንደሚጠቅሙ ለመለየትና እንዴት እንደሚነበቡ ወዘተ የሚያስረዳ ጽሑፍ መሆን አለበት ማለት ነው። ሌላው የቅዱሳን ሰዎች ታሪክና የቅዱሳት መካናት ታሪክ፣ የቅዱሳን ሰዎች ተጋድሎ አምስተኛው ማለት ነው። የቅዱሳን ሰዎች ታሪክና ያው ታሪክ ብለን ልንወስደው እንችላለን። ወይም ታሪክ፣ የቅዱሳን ሰዎች ታሪክ፣ የቅዱሳን መካናት ታሪክ ማለት ነው። የቅዱሳን ሰዎች ተጋድሎ ታሪክ መሰረት አድርጎ ምዕመናንን ማስተማር ይቻላል። ወይም ስለዛ ስለ ቅዱሳን ሰዎች ታሪክ፣ ስለ ቅዱሳን መካናት ታሪክ ጽፈን ምዕመናንን ልናስተምር እንችላለን። እንዲሁም ምዕመኑ የቅዱሳን መካናት ታሪክ እንዲረዳ፣ በረከት እንዲያገኝ፣ እንዲንከባከባቸው የሚያስረዳ ጽሑፍ ይጻፋል ማለት ነው። ሌላና የመጨረሻው ማህበራዊ ምዕመናን በሚኖሩበት ማህበረሰብ እንግዲህ ልዩ ልዩ ማህበራዊ ኑሮዎችን እንኖራለን ሁላችንም። ምዕመናን በሚኖሩበት ማህበረሰብ የሚኖራቸው ማህበራዊ መስተጋብርና በሚኖራቸው ማህበራዊ ማስተጋብርና ሚና የሚገጥሟቸው ችግሮች ወይም ጉዳዮች አሉ። ስለነዛ የሚዳስስ ጽሑፍ ነው። የሚዳስስ ጽሑፍ ያው ይጻፋል ማለት ነው። ቅድም እንደተነጋገርነው ችግር ፈቺ ብለን መሆን አለበት ብለን ስንነጋገር ነበርና በአካባቢያቸው ላይ ሲኖሩ ማህበራዊ ኑሮ ይኖራሉ። እዚያ ውስጥ የሚኖር ፈተና አለ፣ የሚኖር ችግር አለ። ስለነዚህ ፈተናዎች እንዴት አድርገው ፈተናዎችን ሊወጡ እንደሚችሉ መንገዶችን ማሳየት ጽሑፎች ይጻፋሉ ማለት ነው። በኦርቶዶክሳዊ ስነ ጽሑፍ ውስጥ ኦርቶዶክሳዊ ስነ ግጥም የመጀመሪያውን ቦታ ሰጥተን እስኪ እንወያይ። ኦርቶዶክሳዊ ስነ ግጥም በስነ ጽሑፍ ታሪክ ቀዳሚ እንደሆነ ይነገራል። የሰው ልጅ ፊደል ቀርጾ ጽሑፍ ከመጀመሩ በፊት በግጥም አምላኩን ሲያመሰግንበት፣ ሐዘንና ደስታን ሲገልጽበት ኖሯል። በቤተክርስቲያን ታሪክም በትክክል በዚህ ዘመን ተጀመረ ለማለት ቢያስቸግርም እጅግ ጥንታዊ ስለመሆኑ ግን የሚያጠራጥር አይደለም ወይም አለ ማለት ነው። ከመጽሐፍ ቅዱስ መዝሙረ ዳዊት፣ መጽሐፈ ኢዮብ እንዲሁም ከአዋልድ መጻሕፍት ከመልካ መልክ፣ ከሰላምታ እንዲሁም ከቅዱስ ያሬድ ድርሰቶች መካከል ድጓን ብንጠቅስ እነዚህ አሁን የዘረዘርናቸው ግጥማዊ ናቸው። እስራኤል ከባርነት ነፃ ወጥተው ባህረ ኤርትራን ሲሻገሩ ዘጸአት 15 ላይ እንደምንመለከተው ማለት ነው፣ በክብር ከፍ ከፍ ብሏልና ብለው አመስግነዋል። የመንፈሳዊ ግጥም ምንነትና ባህሪያት እንመልከት። መንፈሳዊ ግጥም ስለ አንድ ጭብጥ ወይም ስለ አንድ ነገር አድምቆና አጉልቶ የማሳየት ችሎታ ያለው፣ በጥቂት ቃላት ሰፊ መልእክትን ማስተላለፍ የሚችል ነው። ትኩረቱ በክርስቲያኖች ሕይወት ዙሪያ ነው። መንፈሳዊ ስነ ግጥም ማለት ነው። ጸሐፊው ስሜቱን የሚዳስሰው ሀሳብ፣ ትዕይንት በራሱ ፈጠራ አዋቅሮ አቀናጅቶ የሕይወት ስዕል አስውቦ ያቀርባል። ግጥም የተለያየ ይዘትና ቅርጽ ግብ ስለሚታይበት አንድ ወጥ ስያሜ ለመስጠት ከባድና አስቸጋሪ ስለሆነ ከዚህ ይልቅ መለያ ባህሪያትን መጥቀስ የተሻለ ነው የሚሆነው ማለት ነው። የግጥም ምትና ምጣኔ፣ ምት የቀለማት፣ የቃላት፣ የሐረጋት፣ የስንኞች ምጣኔ ነው። ምጣኔ ሲዛባ ምት ይጠፋል። ግጥሙም ዜማ ስለማይኖረው ምጣኔ ሊዛባ አይገባም ማለት ነው። ግጥም ዜማውን ጠብቆ እንዲጓዝ አንድ ሐረግ ሲነበብ የሚወስደው ጊዜ ከሚቀጥለው ሐረግ ጋር እኩል ሆኖ ለእዝን ወይም ለጆሮ፣ ለእዝነ ሕሊና መደመጥ አለበት ማለት ነው። የምጣኔ አይነቶች ምን ምን ናቸው ብለን ስንዳስስ የግጥም አጻጻፍ በስፋት በግጥም አጻጻፍ ውስጥ የሚያገለግሉ ሶስት አይነት ምጣኔዎች አሉ። የመጀመሪያው የወል ቤት ግጥም ስል በስንኝ 12 በሐረግ 6 ቀለማት ያሉት ግጥም ለምሳሌ ስንወስድ ለታረደው በግ ለመድኃኔዓለም ምስጋና ይድረሰው እስከ ዘላለም። ሰንጎ መገን ቤት የግጥም ቤት ምጣኔ። ሰንጎ መገን ቤት ምጣኔ ስንኝ በስንኝ 10 በሐረግ 5 ቀለማት ይኖሩታል። ለምሳሌ አቤቱ አንተን እጣራለሁ፣ ነፍሴ ወደ አንተ አነሳለሁ። ሌላው የቡሄ በሉ ምጣኔ ነው። በስንኝ 8 በሐረግ 4 ቀለማት ይይዛል። እንደ ምሳሌ ስንወስድ በዚያን ለታ ጎልጎልታ የዓለም ጌታ ሲንገላታ፣ ይህንን እንደ ምሳሌ መውሰድ እንችላለን። ሶስቱም እንግዲህ ደባልቆ መጻፍን አንድ እየተለመደ የመጣ ነገር ነው ማለት ነው። እነዚህም ደባልቆ መጻፍን ብልህነት ነው። ይህ ተደባልቀው ብዙ ጊዜ ተደባልቀው ሲጻፉ ስለምንመለከት ማለት ነው። እንግዲህ በግጥም ውስጥ ከምጣኔ ቀጥሎ የምንመለከተው የቃላት ምርጫ። ግጥም እምቅነትና ቁጥብነት ባህሪ ያለው ነው። ሰፊ ሀሳብን በጥቂት ቃላት ለመግለጽ የቃላት ምርጫና ብርቱ ጥንቃቄ። በእርግጥ መንፈሳዊ ግጥም ተቀዳሚ ዓላማው ወይም ውል ያለው መልእክት ማድረስ ነው። መልእክቱ ከልብ ዘልቆ ሰውን ለንስሐ እንዲዘጋጅ፣ ሰማያዊ ነገርን እንዲያስብ፣ ከበደል እንዲርቅ፣ የእግዚአብሔርን ቸርነት እንዲገነዘብ፣ ለምስጋና እንዲተጋ የሚቀሰቅስ ሊሆን ይገባዋል። ምሳሌዎችና ዘይቤዎችን መጠቀም ግጥሙን ያደምቀዋል ማለት ነው። ሌላው ከምጣኔና የሚሰጠው በመልእክቱ ነው። ጸሐፊ በመረጠው ርዕስ ዙሪያ ነጥቦችን አንስቶ ሲያወጋ የሚከተሉትን ነጥቦች የግድ ልብ ሊል ይገባል ማለት ነው። የመጀመሪያው እምነት ወይም ዶግማ ብለን የምንጠራው እምነት ወይም ዶግማ የምንለው፣ ሁለተኛው ስርዓት ወይም ቀኖና የምንለው ሲሆን ሶስተኛው ያው ከቤተክርስቲያን እምነቱ ውጭ የሆነ ሀሳብ በግል አስተሳሰብ፣ ግምትና ፍልስፍና መጻፍ አንባቢ ወዳልተፈለገ መስመር ሊወስድ አይገባውም። ይህም ከዶግማ ውጭ መሆን የለበትም ማለት ነው። እንደ ምሳሌ እንውሰድና እንመልከት። ይለመንሻል ለአንቺ ለእናቱ፣ የኔንስ እምቢ አለ ጸናበት አንጀቱ፣ እየቆምኩ ጧት ማታ ከቤቱ። ይህ ግጥም ከቤተ ክርስቲያን እምነትና ትምህርት ውጭ ሆኖ እናገኘዋለን። ምክንያቱም እግዚአብሔር በባህሪው መሐሪና ይቅር ባይ እንጂ ልመናችንን የማይሰማ ጨካኝ አምላክ አይደለም። እኛ ግን በበኩላችን ከፊቱ ልንቆም አይገባም ወይም በፊቱ መቆም የሚያስችል ምግባር የለንም በማለት እመቤታችንን አንቺ ንጽሕት ነሽ፣ ቅድስት ነሽ እና የአምላክም እናት ነሽና ለምኝልን እንላለን እንጂ አምላካችንን መሐሪ አይደለም፣ ይቅር ባይ አይደለም ልንል አንችልም ማለት ነው። እግዚአብሔር በባህሪው ሩህሩህና ቸር ይቅር ስለሆነ ማለት ነው። ሌላው እንግዲህ እምነትና ሌላው ስርዓት ነው። ስርዓት ነው። ግጥሙ ወይም የግጥሙ መልእክት ስርዓተ ቤተክርስቲያንን የሚያፋልስ መሆን የለበትም። ገጣሚው የቤተ ክርስቲያንን ስርዓት ማወቅና በአግባቡ መግለጽ አለበት ማለት ነው። ለምሳሌ በአምላክ አደባባይ በቤተ መቅደሱ ካህናት ሲቆሙ ስሙን ሲቀድሱ ላስቀድስ ሄድኩና እኔም እንደነርሱ የጀመርኩት መጽሐፍ ልክ አሐዱ ሲባል ባነብ አላልቅ አለኝ እትዉ እስከሚባል። በቤተ ክርስቲያን የቅዳሴ ስርዓት ቅዳሴ እየተቀደሰ ቅዳሴውን አቋርጦ መጽሐፍ ዘርግቶ የግል ጸሎት ማድረስ ስርዓት አይደለም። ስለዚህ ግጥሙ የቤተ ክርስቲያንን ስርዓት የጠበቀ አይደለም። ሶስተኛው ያው ትውፊት ነው። በግጥም የቤተ ክርስቲያንን ትውፊት መጠበቅ ተገቢ ነው። የቅዱሳን ስዕላትን አሳሳል፣ የህንፃ ቤተክርስቲያንን አሰራር፣ አለባበስ፣ የንዋየ ቅድሳትን አጠቃቀም ማዛባት ተገቢ አይደለም፣ ወይም አዛብቶ መጻፍ ተገቢ አይደለም ማለት ነው። ለምሳሌ ጸናጽል መቋሚያ ከበሮ ይዘው ማህሌት ሲቆሙ ቅድስት ውስጥ ሆነው መንፈስን ያድሳል ከልብ ያስተዋል። ይህ ግጥም የቤተክርስቲያንን ትውፊት የጠበቀ አይደለም። ምክንያቱም ካህናት ማህሌት እግዚአብሔር የሚቆሙት በቅኔ ማህሌት ውስጥ ነው እንጂ በቅድስት ውስጥ ስላልሆነ የቤተክርስቲያን ትውፊት የጠበቀ አይደለም ማለት ነው። የመጨረሻ አድርገን የምንመለከተው እንግዲህ ግጥም አንድ ግጥም አንድ ነገርን በመዘርዘር በመናገር ነገሮችን እያንዳንዱ detail ወይም በስፋት ከመናገር ይልቅ ሰብሰብ አድርጎ በሳል መልእክትን ያስተላልፋል ማለት ነው። እንደ ዝርው ጽሑፍ በዝርዝር ነገሮችን ማመልከት ወይም መዘርዘር ሳይሆን በበሳል ግጥም በቁጥብ አጻጻፍ የሰውን ልብ በመያዝ